አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም የሀገሬ ልጆች፣ ሰላማችሁ ይብዛ። አዲስ ጀማሪ ነኝ። Like፣ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። የማቀርበው የውዱ ነቢያችን የሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ይሆናል። ክፍል 1። ቢስሚላህ። ጊዜው ኢሳ ዓለይሂ ሰላም ካረገ 600 ዓመታትን አስቆጥሯል። ዓለም በጨለማ ተውጣለች። የሰው ዘር ድንቁርና ከምንም በላይ አይሏል። በዚያ ዘመን ዚና ዓለም ላይ እጅጉን ተስፋፍቶ ነበር። የአረብ ነገዶች በተለያዩ የጎሳ መሪዎች የሚመሩ ቢሆኑም ጉልበተኛው ከደካማው፣ ሀብታሙ ከድሃው፣ ባለብዙ ዘመዱ ከባይተዋሩ እየቀሙ የሚኖሩበት ዘመን ነበር። በዚያ ዘመን ስልጡን የሚባሉት ሰዎች እንኳን እሳት በማምለክ የዘቀጠ የአስተሳሰብ ድንቁርና ውስጥ ነበሩ። በዚያ ዘመን ሴት ልጅ የተዋረደች ፍጥረት ነበረች። ሴት ልጅ ያለው አባት ከአቻዎቹ በነፃነት የማይቀላቀልበት ዘመን ነበር። በዚያ ዘመን ሴት ልጅ የውርደት መገለጫ ናት በማለት ከነነፍሷ የሚቀብሩበት ዘመን ነበር። በዚያ ዘመን በተከበረው የአላህ ቤት ካዕባ ውስጥ 300 አማልክቶች ይመለኩ ነበር። ይህም አላንስ ብሎ የካዕባ ጎብኚዎች እርቃናቸውን በካዕባ ዙሪያ ይዞሩ ነበር። የሰው ዘር በዚህ የድንቁርና ባህር ውስጥ በመዋለል ላይ ሳለ አንዲት ነዋሪነቷ መካ የሆነ እና እሷም አሚና የምትባል አረባዊት እንስት አብዱላህ ከተባለ ባለቤቷ በመካ ከተማ ጸነሰች። ይሁን እንጂ አብዱላህ ባለቤቱ ነፍሰ ጡር ሆና ሳለ ከቁረይሽ ነጋዴዎች ጋር ሸቀጥ ለማምጣት ከሀገር ወጣ። ከነጋዴዎቹ ጋር ያሰበበትን ደርሶ ለንግድ አስፈላጊ የሆነውን ዕቃዎችን ገዝቶ ሲመለስ መዲና የተባለች ከተማ ሲደርሱ አብዱላህ ህመም ተሰማው። ነጋዴ ጓደኞቹም የንግድ ሸቀጣቸውን ይዘው የትም መቆየት ስለሌለባቸው መዲናን ትተው ሊያልፉ ሲሉ አብዱላህ እኔ እያመመኝ ስለሆነ እዚህ ሀገር አጎቶች ጋር ትንሽ መቆየት እፈልጋለሁ ብሏቸው እነሱን ሸኝቶ እሱ እዚያው መዲና ቀረ። እነሱም ሸቀጣቸውን ይዘው ወደ መካ ጉዟቸውን ቀጠሉ። በመጨረሻም አብዱላህ የአብራኩን ክፋይ ለማየት ሳይታደል ዱንያን በመዲና ከተማ ተሰናበተ። ወራት በወራት እየተተካኩ የአሚናም የመውለጃ ጊዜዋ ደረሰ። ምንም እንኳን አሚና ባለቤቷ በመውለጃዋ ጊዜ ከጎኗ ባይኖርም የእሷን መውለጃ ቀን የሚጠባበቁ የአብዱላህ ወንድሞችና አባቱ በእንክብካቤ አቆይተዋታል። በወርሃ ረቢዕ አልአወል በዕለተ ሰኞ ምድር ዓለማችን ለብዙ ሺህ ዓመታት ትጠብቀው የነበረው ሰው ብቅ አለ። ያ የነቢያት መደምደሚያ የሆነው፣ ያ የእዝነት መገለጫ የሆነው፣ ያ ምድርን ከጥመት የገላገለው ሰው ከአሚና ማህፀን ወደ ምድራችን ተሸጋገረ። ያ ሰው ስሙ ሙሐመድ ኢብኑ አብዱላህ ኢብኑ አብዱልሙጠሊብ ኢብኑ ሐሽም ኢብኑ አብዱ መናፍ ኢብኑ ቁሶይ ኢብኑ ኪላብ ኢብኑ ሙራ ኢብኑ ከዓብ ኢብኑ ሉአይ ኢብኑ ጋሊብ ኢብኑ ፊሕር ኢብኑ ማሊክ ኢብኑ ነድር ኢብኑ ኪናና ኢብኑ ኩዘይማ ኢብኑ ሙድሪካ ኢብኑ ኢልያስ ኢብኑ ሙበር ኢብኑ ኒዛር ኢብኑ ማዕድ ኢብኑ አድናን እያለ የዘር ሐረጉ ከእስማኤል ዓለይሂ ሰላም ጋር ይገናኛል። አሚና ረሱልን ዓለይሂ አሰላቱ ወሰለም ልክ እንደተገላገለች ሱወይበቱል አስለምያ የምትባል የአቡለሃብ ባሪያ ወደ አሳዳሪዋ አቡለሃብ ዘንድ በመሄድ የወንድምህ ሚስት አሚና ወንድ ልጅ ተገላገለች ብላ ስታበስረው እሱም በደስታ ሰክሮ አንቺ ካሁን ጀምሮ ባሪያ አይደለሽም፣ ነፃ ነሽ አላት። የረሱላችንም ሰለላሁ ዐለይሂ ወሰለም አያት የሆነው አብዱል ሙጠሊብ ይህንን የምስራች ሲሰማ በሽማግሌ አቅሙ በሩጫ አሚና ዘንድ በመሄድ ሕፃኑን በደረቱ አቅፎት።
በስስት እየሳመው ወደ ካዕባ ገሰገሰ። አላህም ሙሐመድ የሚለውን ስም በአብዱል ሙጠሊብ ልብ ቀረጸለትና የረሱላችንን ሰለላሁ ዐለይሂ ወሰለም ስም ሙሐመድ ብሎ ሰየማቸው። ሙሐመድ ማለት ትርጉሙ የተመሰገነ ማለት ነው። ከዚያም በኋላ አረቦች በተለምዶ ሕፃናት ልክ እንደተወለዱ በጥንካሬ እንዲያድጉ ገጠር ይሸኟቸው ነበርና ረሱላችንም ሰለላሁ ዐለይሂ ወሰለም ሊሸኙ ገበያ ላይ የገጠር ሴቶችን ፍለጋ ተወጣ። መካ ውስጥ አንድ አካባቢ አለ፣ ሕፃናቱን ተረካቢዎች እና ሕፃናቱን አስረካቢዎች የሚገናኙበት። እዚያ ቦታ የተሰለፉ ሕፃናት በሙሉ አሳዳጊ አግኝተው ሲሄዱ፣ ረሱል ሰለላሁ ዐለይሂ ወሰለም ግን አባት የሌላቸው የቲም ስለሆኑ ሁሉም አሳዳጊዎች ሊወስዷቸው ፈቃደኛ አልሆኑም። ሁሉም አሳዳጊ ሕፃናቱን ይዞ ወደ ሀገሩ ሊንቀሳቀስ ሲል ሀሊማ የተባለች እድለኛ የሕፃናቱን ገበያ ገብታ ረሱል ሰለላሁ ዐለይሂ ወሰለምን ብቻ ስታገኝ ባዶ እጄን ከምመለስ ብላ ይዛቸው ከአካባቢዋ ሰዎች ጋር ጉዞ ጀመረች። ነቢዩ ሰለላሁ ዐለይሂ ወሰለም ልክ የአሳዳሪያቸውን ሀገር ሲደርሱ ለዘመናት በድህነት የሚታወቀው የአሳዳጊያቸው የሀሊማ ቤት በጥጋብና በደስታ ተሞላ። የሀሊማ ቤት ታይቶ በማይታወቅ የበረካ መዓት አሸበረቀ። በዚህ ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም እዚያው ገጠር ውስጥ አድገው ከህፃናት ጋር ለመጫወት በቁ። ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ከጥቢ ወንድማቸው ከሀሊማ ልጅ ጋር ለመጫወት ከቤት ራቅ ብለው ሳለ ሁለት መላእክት በሰው ተመስለው መጡ። ነቢያችንንም ሰለላሁ ዐለይሂ ወሰለም ወደ ዳር አወጧቸውና ደረታቸውን መሰንጠቅ ጀመሩ። ይህ ሁሉ ሲሆን የረሱል የጥቢ ወንድም በቅርበት እየተከታተለ ነበር። በፍጥነት ወደ እናቱ በመሄድ ሙሐመድን ሁለት ሰዎች አስተኝተው እየገፈፉት ነው አላት። እሷም በድንጋጤ ስትሮጥ ነቢዩ ሰለላሁ ዐለይሂ ወሰለም ወዳሉበት ቦታ ገሰገሰች። ቦታው ላይ ስትደርስ ነቢዩ ሰለላሁ ዐለይሂ ወሰለም በድንጋጤ ተሞልተው ቆመው አገኘቻቸው። ከዚያም በስስት አቀፈቻቸው። አቅፋቸው ምን ሆንክብኝ ልጄ ብላ ስትጠይቃቸው ነቢዩም በጣፋጭ አንደበታቸው ከወንድሜ ጋር እየተጫወትን ሳለ ሁለት ሰዎች ድንገት መጡ። ከዚያም አስተኝተውኝ ደረቴን ለሁለት ከፈሉት። በኋላ የሆነ ጥቁር ነገር ከደረቴ ፈልገው አወጡ። ከዚያም በጣም ነጭና የሚገርም ነገር በቦታው ተክተው ደረቴን እንደነበረ መልሰው ሄዱ ብለው ነገሯት። እነዚህ ሁለት መላኢካዎች ጅብሪልና ሚካኤል ነበሩ። ከዚያም ሀሊማ ነቢዩ ሰለላሁ ዐለይሂ ወሰለምን በእቅፏ አስገብታ እቤት አመጣቻቸው። ይህን ጊዜ ባለቤቷ ሀሊማ ይህን ልጅ ለወላጆቹ መመለስ ያለብን ይመስለኛል አላት። ምክንያቱም የአሁኑ ቦታ ላይ ተለክፎ ሊሆን ይችላልና ነገሩ ሳይጠናበት መካ ወስደን እናስረክብ አላት። እሷም በሀሳቡ ተስማምታ ለዓመታት በአካባቢያቸው ኑር ያበራላቸውን ሕፃን በ4 ዓመቱ ወደ መጣበት መካ ይዘውት ሄዱ። ከዚያም ብዙ ተጉዘው መካ ሲደርሱ የነቢዩን ሰለላሁ ዐለይሂ ወሰለም እናት አገኟትና ልጇን አስረከቧት። እሷም ለምን እንደመለሱት ስትጠይቃቸው ልክፍት እንዳይነካው ፈርተው እንደሆነ ነገሯት። ያን ጊዜ እሷም ወላሂ የኔ ልጅ ልክፍት አይነካውም፣ ሙሐመድን ነፍሰ ጡር ሆኜ ምን እንዳየሁ ልንገራችሁ። ከእኔ ውስጥ የሆነ ብርሃን ወጥቶ የሻም ሀገር ህንፃዎች ላይ ሲያንጸባርቅ ተመልክቻለሁ። ደግሞም እሱን አርግዤ ምንም አይነት የእርግዝና ስሜት አልተሰማኝም አለቻቸው። ይህ ልጅ ትልቅ ምስጢር አለው አለቻቸው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ከእናታቸው አሚና ጋር መኖር ጀመሩ።
ከዕለታት አንድ ቀንም የነቢዩ ሰለላሁ ዐለይሂ ወሰለም እናት አሚና ልጇን ሙሐመድን እና አገልጋዩን ኡሙ አይመንን ይዛ የባለቤቷን ቀብር ልትዘይርና ለረሱልም ሰለላሁ ዐለይሂ ወሰለም አጎቶቻቸውን ልታስተዋውቅ ወደ መዲና ጉዞ ጀመረች። ጉዞው በጣም ከባድ ነበር። አየሩም እጅጉን ይከብዳል። ይሁን እንጂ ከመካ ተነስተው ጋራ ተራራውን አቋርጠው መዲና ደረሱ። አሚናም ልጇንና አገልጋዩዋን ይዛ በመዲና ምድር ለአንድ ወር ያህል ተቀመጠች። ከዚያም ወደ መካ መመለስ ስላለባት ልጇንና አገልጋዩዋን ይዛ ወደ መካ በመመለስ ላይ ሳለች አሚና እጅጉን ታመመች። ብዙም በሽታዋን መቋቋም አልቻለችም ነበርና አቡዋ በተባለ ቦታ አሚና ሕይወቷ አለፈ። አባታቸውን ሳያዩ ያደጉት ረሱላችንም ሰለላሁ ዐለይሂ ወሰለም በ6 ዓመታቸው እናታቸውንም አጡ። ኡሙ አይመን የተባለችዋ አገልጋይ አሚናን እዛው አቡዋ ቀብራት የቲሙን ልጅ ይዛ ወደ መካ ተመለሰች። ከዚያም በኋላ አብዱል ሙጠሊብ የተባለው የረሱል ሰለላሁ ዐለይሂ ወሰለም አያት ረሱልን የማሳደግ ኃላፊነቱን ወሰደ። ከልጆቹ በላይ ነው የሚንከባከባቸው። በትላልቅ ሀገራዊ ጉዳዮች ላይ ሲወያዩም ነቢዩን ሰለላሁ ዐለይሂ ወሰለም በቅፉ ያኖሯቸው ነበር። ይሁን እንጂ አብዱል ሙጠሊብም ብዙ ሳይቆይ ነቢዩ ሰለላሁ ዐለይሂ ወሰለም በተወለዱ በ8ኛ ዓመታቸው አብዱል ሙጠሊብ ሕይወቱ አለፈ። አብዱል ሙጠሊብ ሲሞት የነቢዩ ሰለላሁ ዐለይሂ ወሰለም አጎት የሆነው አቡ ጣሊብም በተራው እሳቸውን ተንከባክቦ የማሳደጉን ኃላፊነት ተረከበ። አቡ ጣሊብ ለነቢዩ ሰለላሁ ዐለይሂ ወሰለም ያለው ቦታ እጅጉን ድንቅ ነው። ልጆቹን ከሳቸው በፍጹም አያወዳድርም ነበር። አቡ ጣሊብ ምንም እንኳን እንደ ሌሎቹ የነቢዩ ሰለላሁ ዐለይሂ ወሰለም አጎቶች ባለ ሀብት ባይሆንም ነገር ግን በጣም ክቡር ሰው ነበር። አቡ ጣሊብ የትም ይሂድ የት ከጎኑ ነቢያችን አይጠፉም ነበር። ከዕለታት አንድ ቀን የመካ ነጋዴዎች ለንግድና ሸቀጣ ሸቀጦችን ለመነገድ ከመካ ሲነሱ አቡ ጣሊብም ነቢዩን ሰለላሁ ዐለይሂ ወሰለም በ12 ዓመታቸው ይዟቸው ተነሳ። የንግድ ተጓዦች ብዙ ከተጓዙ በኋላ በስራ የምትባል ሀገር ሲደርሱ አንድ መነኩሴ ብቻውን አላህን በሚያመልክበት ቦታ ብቅ አሉ። ይህን የነጋዴ ተጓዦችን ሲመለከትም ይህ መነኩሴ በሩጫ ወደ ነጋዴዎቹ ገሰገሰ። ከዚያም ይህ መነኩሴ ረሱላችን ዐለይሂ አሰላቱ ወሰላም ላይ በጣም አፈጠጠባቸውና ይህ ልጅ የማን ነው ብሎ ጠየቀ። አቡ ጣሊብ የኔ ልጅ ነው አለ። መነኩሴውም ይህ ልጅማ አባቱ በሕይወት መኖር የለበትም ሞቷል አለ። አቡ ጣሊብ በእርግጥ ልክ ነህ፣ አባቱ ሞቷል፣ እኔ አጎቱ ነኝ አለ። መነኩሴውም በል ምክሬን ስማኝና ይህን ልጅ ይዘህ ወደ መካ ተመለስ፣ ይህ ልጅ ትልቅ ምስጢር ይታይበታል እና አሁን አይሁዳውያን ካዩት ሳይገሉት አይለቁትም ብሎ መከረው። አቡ ጣሊብም ቅፍለቱን ትቶ ውዱን ነቢይ ሰለላሁ ዐለይሂ ወሰለምን ይዟቸው ወደ መካ ተመለሰ።